ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦችን እያልኩ ዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ ቡና በየቀኑ የምትጠቀሙ የምታዘወትሩ ሰዎች ይህን ቪዲዮ ብትሰሙ እጅግ በጣም ትጠቀሙበታላችሁ። በዛሬ ቪዲዮ ላይ ሰባት ሀሳቦችን እናያለን። ብትሰሙት የምትጠቀሙበት ቪዲዮ ነው። ቀጥታ ወደ ቪዲዮ ከመግባቴ በፊት የኛው የዶክተር አበሻ ኢንፎ ቻናል ነው። በተለይ የመጀመሪያው በቅርቡ በተጠና ጥናት ቡናን አዘውትረው በየቀኑ የሚጠቀሙ ሰዎች በውስጣቸው የሚኖረው የፋይበር መጠን ጤናማ ሊሆን እንደሚችል የሚያሳዩ ጥናቶች እየወጡ ነው። እንዴት ነው? በተለይ አንደኛ ቡና በውስጡ ዝቅተኛ ቢሆንም የፋይበር መጠን አለው። ለምሳሌ አንድ ትንሿ ሲኒ ወይም ደግሞ cup ብለን የምንጠራው በሱ ሙሉ አንድ ጥቁር ቡና፣ black coffee፣ በውስጡ ጥቁር ቡና እስከ 1.5 ግራም ፋይበር ይይዛል። የምንመገባቸው ምግቦች በጤናማ መንገድ ጤናማ የፋይበር መጠኖችን ማስቀረት እንዲችል ይረዳል። በተለይ ክብደት ለመቀነስ ከሚያስፈልግ የአመጋገብ ሂደት መካከል የፋይበር ይዘት ያላቸው ምግቦች መመገብ ነው። አሁንም ግን የፋይበር ይዘት ያላቸው ምግቦች ስትመገቡ የምትመገቡበት ሰዓትና የምትመገቡት መጠንና ድግግሞሹ ራሱን የቻለ አስተዋጽኦ ያደርጋል። ከዛ ውጭ ግን ፋይበርን መመገብ አንደኛ በውስጣችን ላይ የመጥገብ ስሜትን ይፈጥራል። ምክንያቱም የ leptin ሆርሞን፣ leptin ሆርሞን ብለን የምንጠራው የመጥገብ ስሜትን እንዲሰማን የሚያደርግ ሆርሞን ነው። የዚህ ሆርሞን መመንጨትን በከፍተኛ ደረጃ ስለሚያበረታታ ነው። ከዛ ጋር ተያይዞ ቡና አዘውትሮ የሚጠቀሙ ሰዎች ጤናማ ክብደት ሊኖራቸው እንደሚችል የሚያሳዩ ጥናቶች እየወጡ ነው፣ ከፋይበር መጠን ጋር ተያይዞ ማለት ነው። ከዛ ውጭ ሁለተኛው በተለይ በከፍተኛ ደረጃ የስኳር በሽታን ይከላከላል። እንዲሁም ለስኳር በሽታ የመጋለጥ እድላችሁን በከፍተኛ ደረጃ ይቀንስላችኋል። በተለይ በቅርቡ በተጠና ጥናት እድሜያቸው ከ36 ዓመት በላይ በሆኑ ሴቶች ላይ በተጠና ጥናት ቡናን አዘውትረው ሲጠቀሙ የነበሩ ሴቶች ከማይጠቀሙ ሴቶች እጅግ በጣም የተስተካከለና ጤናማ blood sugar ወይም ደግሞ የስኳር መጠን በሰውነታቸው ላይ እንዳለ፣ blood sugar level ኣቸው ወይም ደግሞ blood sugar መጠናቸው፣ ደማቸው ውስጥ ያለው የስኳር መጠን ጤናማ እንደሆነ የሚያሳይ ጥናት ወጥቷል። ከማይጠቀሙት ጤናማ ወይም ደግሞ የተስተካከለ የስኳር መጠን በደማቸው ውስጥ እንደሚገኝ የሚያሳዩ ጥናቶች ወጥተዋል። ከእንደገና በተመሳሳይ በተጠና ጥናት ወይም ደግሞ በተደረገ ጥናት ቡናን አዘውትረው የሚጠቀሙ ሰዎች እስከ 22% ድረስ ለስኳር በሽታ የመጋለጥ እድላቸውን ሊቀንስላቸው እንደሚችል የሚያሳይ ጥናት ወጥቷል። በተጨማሪ በተለይ ቡናን በቀን አንዳንድ ሲኒ በሚጠቀሙ ሰዎች ላይ በተደረገ ጥናትም በተመሳሳይ መንገድ ቡናን በየቀኑ አንዳንድ ሲኒ ሲጠቀሙ የነበሩ ሰዎች እስከ 9% ለስኳር በሽታ የመጋለጥ እድላቸውን ቡና ያን ያክል ሊቀንስ እንደሚችል የሚያሳዩ ጥናቶች በተደጋጋሚ ወጥተዋል። ይሄኛው ምን ያክል ከስኳር በሽታ ጋር ሊረዳችሁ እንደሚችል ያሳያል። አሁንም ግን የምትጠቀሙት መጠንና የምትጠቀሙት የቡና አይነት ራሱን የቻለ አስተዋጽኦ ያደርጋል። ሌላኛው በተለይ ደግሞ depression የመጋለጥ እድላችሁን በከፍተኛ ደረጃ ይቀንሳል። በተለይ በቅርቡ በተጠና ጥናት በ depression ወይም ደግሞ በ depression ችግር ሲጠቁ የነበሩ ሰዎች ላይ በተደረገ ጥናት ቡናና ሻይን መጠቀም የጀመሩ በ depression የተጠቁ ሰዎች ከፍተኛ ለውጥና መሻሻልን እንዳሳዩ እንዳመጡ የሚያሳይ ጥናትም በተጨማሪ ወጥቷል። ይሄኛውም ከ depression ጋር በተገናኘ ምን ያክል ሊረዳችሁ እንደሚችል ያሳያል። ሌላኛው ደግሞ በተለይ ሴቶች ላይ በተደረገ ጥናት በተለይ ደግሞ ከእርግዝና እድሜ ከመሄድ ጋር ተያይዞ ሊፈጠር የሚችለውን የ depression ሁኔታ ሴቶች ላይ እስከ 22% ቡናን አዘውትሮ መጠቀም እስከ 22% ይሄን ከእርግዝናና እድሜ ከፍ ከማለት ጋር ተያይዞ ሊፈጠር የሚችለውን depression የመከላከል አቅም እንዳለው የሚያሳይ ጥናት በተጨማሪ ወጥቷል። በተለይ ለዚህ ጥናት ከ depression ጋር በተያያዘ እንዴት ነው የሚረዳቸው? በተለይ ቡና ውስጥ caffeic ና ferulic ብለን የምንጠራቸው አሲዶች አሉ። እነዚህ አሲዶች አንደኛ ከ serotonin ሆርሞን ጋር ጤናማ ወይም ደግሞ አዎንታዊ አስተዋጽኦ አላቸው። ማለትም በጤናማ መንገድ የዚህ ሆርሞን መመንጨትን ያበረታታሉ። ይህ ሆርሞን ሲመነጭ በተሻለ ሁኔታ የደስተኝነትና ጤናማ ስሜት ውስጣችሁ ላይ እንዲሰማችሁና ከነበራችሁ mood፣ መጥፎ mood፣ መጥፎ ስሜት መውጣት እንድትችሉ፣ የመደሰት ስሜትን በቀላሉ ማግኘት እንድትችሉ የሚረዳችሁ ሆርሞን ነው። በተለይ ቡና ውስጥ ያሉት ይሄ caffeic እና ferulic ብለን የምንጠራቸው አሲዶች ይህን ስራ የመስራት አቅም አላቸው። እነዚህ አሲዶች ደግሞ ቡና ውስጥ ይገኛሉ። ቅድም እንዳልኳችሁ በእድሜና ከእርግዝና ጋር ተያይዞ የሚመጣው depression በተለይ አንዳንድ ሴቶች ሊያጠቃ ይችላል። ይህ depression ከዛ ጋር ተያይዞ በተደረገ ጥናት ሴቶች አዘውትሮ የሚጠቀሙ ሴቶች ከእድሜና ከእርግዝና ጋር ተያይዞ ሊፈጠር የሚችለውን depression እስከ 22% ሊከላከል እንደሚችል የሚያሳይ ጥናት ወጥቷል። ሌላኛው ደግሞ በተለይ ለአይናችሁ፣ በተለይ ደግሞ retina ብለን የምንጠራው ለአይናችሁ ክፍል፣ retina ብለን የምንጠራው የአይናችን ክፍል ከ optic nerve ጎን የሚገኝ ነው። በተለይ ዋነኛው ስራው Light ን ወይም ደግሞ ብርሃንን በመቀበል ይህን ብርሃን ወደ መልእክት ይቀይረውና ወደ አይምሯችን ልኮ አይምሯችን ደግሞ ይሄን መልእክት ተቀብሎ ማየት እንድንችል፣ ምስልን መፍጠር እንዲችል የሚረዳ የአይናችን ክፍል ነው። ይሄኛው በጣም በቀላሉ ከሌሎች የአይኖች ክፍሎች ለ oxidative stress ይጋለጣል። Oxidative stress ማለት ከነዚህ ከነፃ ሞለኪውሎች ጋር ተያይዞ ከምንመገበው ምግብ፣ ከምንጠጣው፣ ከምንኖርበት አካባቢ በቀላሉ ሊፈጠሩ ይችላሉ። ከነዚህ ሞለኪውሎች ጋር ተያይዞ የሚፈጠር ጫና ነው oxidative stress ብለን የምንጠራው። በቀላሉ ህዋስን ሊጎዳ ይችላል። አይን አካባቢ ብቻ አይደለም፣ በተለይ ልብ አካባቢ ላይ፣ ሳምባ አካባቢ፣ ሙሉ ሰውነታችን ያሉ ህዋሳትን ሊያጠቃ የሚችል ነው። ይሄን በተለይ ከዚህ oxidative stress ጋር ተያይዞ ሊፈጠር የሚችለውን retina ብለን የምንጠራው አይናችን ክፍል ላይ እዛ አካባቢ ያሉ ህዋሳት ላይ ሊፈጠር የሚችለውን ችግር በከፍተኛ ደረጃ ይከላከላል። በቅርቡ በተጠኑ ጥናቶች ቡናን አዘውትረው የሚጠቀሙ ሰዎች የተሻለ የአይን ጤንነት ሊኖራቸው እንደሚችል የሚያሳይ ጥናት ወጥቷል። ሌላኛው በተለይ ደግሞ ለልባችሁ ጤንነት እጅግ በጣም በጣም አስፈላጊ ነው። በተለይ ሴቶች ላይ በተደረገ ጥናት፣ በቅርቡ በተደረገ ጥናት አዘውትረው ቡናን የሚጠቀሙ ሰዎች፣ ከ1 እስከ 2 ሲኒ ቡናን የሚጠቀሙ ሰዎች አዘውትረው፣ ሲኒ ስላችሁ cup ነው፣ ትንሽ ተለቅ ያለው መካከለኛ ቁመት ያለው የ cup አይነት ነው። እሱን አንድ ወይም ደግሞ ሁለት ሲኒ ሲጠቀሙ የነበሩ ሴቶች ከካንሰርና ልብ አካባቢ ጋር ተያይዞ ሊፈጠር የሚችለው ሞትን በከፍተኛ ደረጃ ሊቀንስ እንደሚችል የሚያሳይ ጥናት ወጥቷል። በተለይ ደግሞ ከልብ ጋር በተገናኘ ልብ አካባቢ ያሉ vessel ኦችና artery ዎች አሉ፣ ደም የሚዘዋወርባቸው ቧንቧዎች ነው። ለእነሱ በተሻለ ሁኔታ እዛ አካባቢ ሊፈጠር የሚችለውን የመጥበብ ሁኔታ ሊከላከል እንደሚችል የሚያሳዩ ጥናቶች እየወጡ ነው። በተለይ በዋነኝነት ልብ አካባቢ ላይ ለሚፈጠሩ ችግሮች ምክንያት ከሚሆኑ ምክንያቶች መካከል ደም የሚዘዋወርባቸው ቧንቧዎች ላይ የሚፈጠር ጥበት ነው። እነዚህ ደም የሚዘዋወርባቸው ቧንቧ ላይ ጥበት በሚፈጠርበት ጊዜ ልባችን አካባቢ ላይ ጡንቻዎች አሉ፣ cardiac muscle ብለን የምንጠራቸው። እነዚህ muscle ኦች በደም አማካኝነት ነው በቀላሉ እንዲዘረጋጉና እንዲታጠፉ የሚረዳቸውን nutrient ኦች ወይም ደግሞ ንጥረ ነገሮች የሚያገኙ። በቂ ደም ወደዛ በማይሄድበት ጊዜ በጤናማ መንገድ ንጥረ ነገሮችን አያገኙ። በጤናማ መንገድ ስራውን አይሰራም፣ ደምን ፓምፕ አያደርግም። ከዛ ጋር ተያይዞ በቀላሉ ስትሮክ እና ሌሎች የልብ ችግሮች ሊፈጠሩ ይችላሉ። ያን የመከላከል አቅም አለው። በተለይ እነዚህ ደም የሚዘዋወርባቸው ቧንቧዎች ላይ ሊፈጠር የሚችለውን ጥበት በመከላከል፣ ያን ብቻ ሳይሆን በተሻለ ሁኔታ ከካንሰር እና ከልብ ችግር ጋር ተያይዞ ሴቶች ላይ ሊፈጠር የሚችለውን ሞት በከፍተኛ ደረጃ ሊከላከል እንደሚችል የሚያሳይ ጥናት ወጥቷል። አንድ ሰው በቀን ምን ያክል ቡና ነው መጠቀም ያለበት ስንል ከ1 እስከ 2 ስኒ ሙሉ በሙሉ ጤናማ ነው ማለት እንችላለን። ከዛ ውጭ ግን አንዳንድ ሰዎች እስከ 3 ሲኒ ሊጠቀሙ ይችላሉ፣ እስከ 4 ሲኒ ሊጠቀሙ ይችላሉ። Still ግን አንድ ሰው ከ1 እስከ 2 ሲኒ ቡና ቢጠቀም መልካም ነው። ከዛ በላይ መጠቀም ካስፈለገ፣ 3 ሲኒ የምትጠቀሙ፣ 4 ሲኒ የምትጠቀሙ ከሆነ፣ ግዴታ ከሆነ ግን በቂ ውሃ በደንብ መጠቀም ያስፈልጋል። ካለበለዛ ቡና ድርቀትን ሊያስከትል ይችላል። ብትችሉ ግን በ1ና በ2 ሲኒ መካከል ብትጠቀሙ ግን እጅግ በጣም ጤናማ ነው። ከቡና የምታገኙትን ጥቅም እያገኛችሁ ከቡና ጋር ተያይዞ ሊፈጠሩ የሚችሉ፣ ከድርቀት ጋር ተያይዞ ሊፈጠሩ የሚችሉ አንዳንድ ችግሮችን ግን በተሻለ ሁኔታ ትከላከላላችሁ። ስለዚህ ቡና ስትጠቀሙ በ1ና በ2 ሲኒ መካከል ቢሆን መልካም ነው። በአጠቃላይ በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። Bye።